አርቲስት ሀጎስ ገብረ ሕይወት ጥሩ ኢትዮጵያዊ ነው። ጥሩም አርቲስት ነው። ኢትዮጵያን ሶማሌ በወረረችበት ወቅት በ1969 ከአንደኛ አብዮታዊ ሰራዊት ጋር በመሆን በምስራቁ ግንባር ዘምቶ እስከ መጨረሻው ድል የተዋጋ ነው። በኪነት ሙያም ብዙ አስተዋጽኦ ያለው ሰው ነው። ያ ብቻም አይደለም። አርቲስት ሀጎስ ባለፈው 26 ዓመት የነበረውን ግፈኛ አገዛዝ በግልጽ አደባባይ ወጥቶ የተሟገተና በሙያው ምናልባት ካሉት አርቲስቶች የመጀመሪያው ተፋላሚ እንደነበረ ነው። ለምሳሌ በ1993 የነበረውን መከፋፈል አይቶ ስለነበሩት እነዚህ መሰሪዎች ማለት ነው፣ አሸንፈን ወጣን የሚሉት የስብሃት ነጋ ኔትወርክ፣ እነሱን በተመለከተ የዘፈነው ዘፈን ነበረ እና እነሱን በእባብ አስመስሎ ነው ከሃዲዎች እንደሆኑ፣ የህዝብ ትግል እንደቀሙ፣ ህዝባቸውን እንደካዱ፣ የተሰዉትን ሰማዕታት እንደከዱ፣ አብረዋቸው የመጡትንም እንደከዱ፣ ኢትዮጵያንም እንደከዱ እንግዲህ በ1993 በግልጽ ወጥቶ ተናገረ። በዛም የመጣ ብዙ ድብደባ እስከ ግድያም ድረስ ደረሰበት። ያ ብቻ አይደለም። በሄደበት ቦታ ድግስ እንዳይሰራ፣ ሰርግ እንዳይሰራ፣ economical እንዲወድቅ እስከ መጨረሻው ድረስ በእነሱ ድብደባ ምክንያት ህይወቱ አልፏል። ከዛም በላይ ደግሞ አንድ የሚመስጥ ስለ አቶ ሀየሎም፣ ስለ ጀነራል ሀየሎም አርአያ ዘፍነው ነበር። እሱም ራሱ በቅኔ የተካነበት ስለ ሀየሎም ጀግንነት እና ሁኔታዎች የሚገልጽ ነበርና ለእኔ አርቲስት ገብረሕይወት በጣም ታላቅ ሰው መሆኑ ነው። ግን በጣም የሚያሳዝነው ትግራይ ውስጥ የሚገኘው ይሄ መሰሪ ቡድን ስለ አርቲስት ሀጎስ የሰጠው ምንም ነገር አልነበረም።
በሚዲያም ሽፋን
አልሰጠም እና እሱ ሞቶ ግን እነሱ ግን ስለ ኦሮሞ ውስጥ ስላለ ብጥብጥ ነው፣ ኢትዮጵያ ውስጥ ስላለ ሽብር ነው የሚያወሩት እና ስለ ማዕከላዊ መንግስት ውድቀት ነበር የሚያወሩት።
ስለ አጫሉ፣
ስለ አጫሉ፣ ስለ ጀዋር መታሰር እና በጣም የሚያሳዝን ነው። ያ ምንድን ነው የሚያሳየው? በአንድ በኩል ይሄ ሰውዬ የምስራቅ ትግራይ ልጅ ነው፣ የአጋሜ ልጅ ነው። ያም ራሱ አንድ influence አለው። ምክንያቱም እነዚህ ሰዎች ከአጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ተንቤን፣ ከሽረ፣ ከወልቃይት ሰው እንዲወጣ አይፈልጉም። በተለያየ መንገድ ማጥፋት ስለሚፈልጉ ይሄ መሰሪ ተግባራቸው አንዱ ተጋልጦ የወጣበት ወቅት ነው ብዬ ነው ማስቀምጠው።
አርአያ፣ ጋዜጠኛ አርአያ በብዛት ከግጥሞቹም ጋራ ግጥሞቹንም ስተነትንልኝ ነበር። ባለፈውም ፕሮግራማችን ላይ አንስተኸዋል። እንደዚሁም ደግሞ በግል በነበረን ውይይትም ስለ አርቲስት ሀጎስ ገብረ ሕይወት የተለያዩ ነገሮች ስታነሳ ነበርና ካቶሊ ላይ የምትጨምረው ነገር ካለ?
በጣም ጥሩ። እንግዲህ ሀጎስ ከ94 ዓመተ ምህረት ጀምሮ ወዳጄ ነበር እና ብዙ ችግሮችና መከራዎች ተፈራርቀውበታል። ከሀጎስ በፊት ስለ ኢትዮጵያ ወይም በህወሀት ላይ በገዢው ኢህአዴግ ላይ የዘፈነ ማንም ሰው የለም። በዚህ ምክንያት ነው የሀጎስ ስራዎች በኢትዮጵያ ቴሌቪዥን፣ ራዲዮ እንዳይተላለፉ በበረከት ስምዖን እገዳ ይጣለበት። ዛሬም አይተላለፉም። እኔ የበረከት መቀስ የተነሳ አይመስለኝም። ምክንያቱም ኢዶ የምትል ዘፈን አለችው። ምንድን ነው አንዳንዶቹን ልንገርህ፣ ግጥሞች ውስጥ የተራበ እህል ውሃ ይፈልጋል፣ የጠገበ ደግሞ ካልተዋጋው ይላል። ትንቢትም ነው ይሄ ዛሬ የምናየው ነገር ማለት ነው። እንደገና ወረድ ሲል ደግሞ ምን ይላል መሰለ? አንተ ህዝባችን ወይ ታያቸዋለህ ወይ? አንተ ጀግና ህዝብ እየሰማ ነው ወይ? በአንተ ምክንያት ሁሉም ካገኙ በኋላ፣ እንግዲህ ከትግርኛ ወደ አማርኛ ስትመልሰው እንትን ላይል ይችላል እና ዋልታና ማዕገር በሆንክ ሳትበላ በልተሃል የሚሉ፣ ሲጨልምባቸው የሚፈልጉ ሲነጋላቸው አንቅረው የሚጥሉ እንዲህ እያለ ነው የሚቀጥለው ግጥሞቹ። እና መጨረሻ ላይ እኔ ሁሉም ሲተኛ ልተኛ ወይ ጥበብ ታስገድደኛለች ምናምን ነው የሚለውና ይሄን ተሳስቼ ከሆነ ህዝቤ ፍረደኝ ይላል። እና ሌላው የምናገረው ነገር ሀጎስ በጣም ጥሩ ሰው ነው፣ ስላለፈ አይደለም። እኔ ባለፈው ምስክርነት ሰጥቼለታለሁ። ሁለተኛ የሆዱን ሳያወጣ ሳይናገር መሞቱ በጣም ያሳዝናል። ከብዙ አርቲስቶችና ዘፋኞች ጋር ጥሩ ግንኙነት እንዳለው አውቃለሁ። ትናንትና አበበ መለሰ የጻፈልኝ ነገር በጣም ያሳዝናል። እንደውም እንዴት ሄደው እንትን አላደረግ አንድ ሰማኸኝ በለውን ያየሁት እዛ ቀብር ላይ አቶ መለስ ዜናዊ ሞተው ቀብር እናረፍዳለን ብለው አምስት ስድስት 10 አርቲስቶች ጊዮን ሆቴልና እንትን አርፈዋል፣ አተኝተዋል፣ ራስ ሆቴል ከወዳጆቹም ውስጥ የማውቃቸው ማለት ነው። መብታቸው ነው መሄድ እዛ። ግን ደረት እየመታ ወንድ ልጅ ያየሁበት ሀዘን የአቶ መለስ ነው። የፈለጋቸውን ሊያደርጉ ይችላሉ። እንዴት ወዳጃቸው አንድ አርቲስት ስለ ኢትዮጵያዊነት የዘፈነ፣ ስለ ኢትዮጵያዊነት የሞተ እሱ ላይ እንዴት ቀብር ላይ ያልተገኙ? በጣም ያሳዝናል፣ ያሳፍራል።